ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው የድል ነሺዎች ከተማ የሚል ይሆናል። ለእኔ ለማስተምረው ለባሪያው የማስተምርበትን አንደበት፣ እናንተም ደግሞ የምትሰሙበትን እዝነ ልቦና፣ ማስተዋል፣ አእምሮ እንዲሁም ደግሞ ወንጌል ተምረን ወደ ሕይወታችን ተግብረን አስተውለን ለመንግሥተ ሰማያት የሚያበቃ በክርስትና በተግባር እንድንኖር እግዚአብሔር መንፈስ ቅዱስ ለሁላችን ይርዳን ያግዘን። ወንጌል ስንማር እንቅልፍ እንቅልፍ እያለ የሚያስቸግረን በልቦናችን ላይ በጆሯችን ላይ አድሮ የወንጌሉ ቃል ወደ ውስጣችን እንዳይገባ የሚከላከለውን አጋንንት ሰይጣን እግዚአብሔር አምላክ ይገስጽልን። የድል ነሺዎች ከተማ ዛሬ የምንማማርበት የወንጌል የትምህርታችን ርዕስ ይሆናል። የዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ ቁጥር 12 ያለው ቃል እንደዚህ ይላል። በጌታችን በኢየሱስ ክርስቶስ ስም አነባለሁ። ከመቀመጫችሁ ብድግ ብላችሁ ወንጌል አብረን እንድናነብ እጠይቃችኋለሁ። የዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ ቁጥር 12 ያለው ቃል እንደዚህ ይላል። እነሆ አዲስ ሰማይንና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባሕርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። በዙፋንም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞችን ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው። ሰባቱም ኋለኛዎች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ና፣ የበጉንም ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን መንግሥተ ሰማያት ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደ ከበረ ድንጋይ እንደ ያሰጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበር። ታላቅና ረጅም ቅጥር ነበራት። 12ም ደጆች ነበሯት። በደጆቹም 12 መላእክት ቆሙ። የ12ቱም የእስራኤል ልጆች ነገዶች ስሞች ተጽፎባቸው ነበር ይላል። አሁን ተቀመጡ። እግዚአብሔር ይባርካችሁ። አሁን ያነበብነው የዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ ቁጥር 12 ነው። እናንተ ቤት ገብታችሁ የዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ ቁጥር 27 ሙሉን ቤታችሁ እንድታነቡት እጋብዛችኋለሁ። እኛ ግን ዛሬ ማየት የፈለግነው ከዚህ ከቁጥር 1 እስከ ቁጥር 12 ያለውን ኃይለ ቃል ነው። የዮሐንስ ራእይ ምዕራፍ 12 ሙሉን ስናነበው ይሄ መጽሐፍ ቅዱስ ምዕራፍ ስለ አዲሲቷ ሰማይ ስለ አዲሲቷ ምድር ነው የሚነግረን። ይቺ አዲስ ሰማይና ይቺ አዲስ ምድር በሰማይ ያለች በእግዚአብሔር ዘንድ የተዘጋጀች ዓለም ሳትፈጠር ከእግዚአብሔር ዘንድ የተዘጋጀች እግዚአብሔር የሚወዳቸው በሕይወት መጽሐፍ ለተጻፉ የተዘጋጀች እጅግ በጣም ታላቅ ከተማ ናት። ሀገር አይደለችም፣ ከተማ ናት። ሀገርና ከተማ ይለያያል። ከተማ አነስ ትላለች፣ ቁመቷም ስፋቷም ይታወቃል። ከተማ ሲሆን ግን በጣም ሰፊ ነው። ግዛቱ በጣም ትልቅ ነው። የሚኖሩበትም ሕዝቦች በጣም ብዙ ናቸው። ከተማ ሲሆን ደግሞ የሚኖሩ ሰዎች እጅግ በጣም ጥቂቶች ናቸው። ታዲያ ይቺ አዲስ ሰማይና አዲስ ምድር የሚኖሩባት ሰዎች እጅግ በጣም ጥቂቶች ናቸው። እነሱም ደግሞ በእግዚአብሔር የተመረጡ ናቸው። በሕይወት መጽሐፍ የተጻፉ ናቸው። መንግሥተ ሰማያት ምን ትመስላለች የሚለውን በደንብ አድርጎ ወንጌላዊው ቅዱስ ዮሐንስ መልአኩ በራእይ ያሳየውን ነው የጻፈልን። ይህን ነው ዛሬ እንግዲህ እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንመለከተው። እግዚአብሔር አምላካችን ማስተዋሉን ጥበቡን ያድለን። አዲስ ሰማይና አዲስ ምድር የሚላት አዲሲቷ ኢየሩሳሌም ወይንም ደግሞ መንግሥተ ሰማያት ማለት ነው። መንግሥተ ሰማያት ምን ትመስላለች? መንግሥተ ሰማያት ምን አይነት ሁኔታዎች ትይዛለች የሚለውን በደንብ ማየት ያስፈልጋል። ማንኛውም ክርስቲያን ሁልጊዜም እኔ ልጋብዛችሁ የምፈልገው ነገር መጽሐፍ ቅዱስ ስታነቡ ከምታነቡት ምዕራፍ መካከል የዮሐንስ ራእይ ምዕራፍ 21ን ሁልጊዜ አንብቡት። ማንኛውም ክርስቲያን ይሄ የዮሐንስ ራእይ ምዕራፍ 21ን ማንበብ አለበት። በእውነት ይህን የዮሐንስ ራእይ ምዕራፍ 21 በየቀኑ ብታነቡት ውስጣችሁ፣ ሕይወታችሁ በደስታ በሐሴት ይሞላል። ለምን መሰላችሁ? አሁን ክርስቲያኖች ነን። በጣም በመከራ ውስጥ ነው የምንኖረው፣ በፈተና ውስጥ ነው የምንኖረው። ሰይጣን ይፈትነናል፣ አሕዛቦች ይፈትኑናል፣ መተተኞች ይፈትኑናል። እንደገና ደግሞ የተለያየ ኢኮኖሚ ነገሮች ይፈትነናል። በብዙ ፈተናዎች ውስጥ ነው ያለነው። ብዙ ጫና አለብን። ክርስቲያን ሲባል በብዙ አይነት ፈተና የሚጓዝ ሰው ነው። ታዲያ አንዳንድ ጊዜ ምን ብለን እናስባለን? እኔ ክርስቲያን ነኝ፣ ክርስቲያን ሆኜ እንዲህ ስፈተን ምን እጠቀማለሁ? ተፈትኜ ተፈትኜ ምንድነው ጥቅሜ? ምንድነው ዋጋዬ? ብለን ራሳችንን እንኳን እንጠይቃለን። ሐዋርያትም እንደዚህ ብለው ጠይቀዋል። ጌታ ሆይ ሁሉን ትተን ተከተልን፣ ቤተሰብ አለን፣ ሚስት አለን፣ ልጆች አሉን፣ እነሱን ትተን ተከተልን፣ ምንም ጨርቃችን ማቃችን አላልንም፣ 3 ዓመት ተከተልን፣ ምንድነው ዋጋችን ብለው ጠየቁት። ልክ ነው። አንድ ሰው ያለ ዋጋ የሆነ ነገር መከተል አይችልም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ምን አላቸው? እናንተ እኮ ዋጋችሁ በምድር አይደለም። እናንተ በዚህ በሚቆጠር፣ በሚታይ፣ በሚሰፈር፣ በሚለካ ዋጋ የተወሰነ ዋጋ የላችሁም። የእናንተ ዋጋ በአዲሲቷ ኢየሩሳሌም በመንግሥተ ሰማያት በ12ቱ ደጆች ስማችሁ ይጻፋል። በ12ቱ ወንበሮች እኔ ዳግመኛ ስመጣ ቁጭ ብላችሁ ትፈርዳላችሁ ብሏቸው ዋጋቸው በሰማይ ታላቅ እንደሆነ ነገራቸው። ከዛ በኋላ ነው በጣም በደስታ ጌታችን ኢየሱስ ክርስቶስን የሚከተሉት የነበረው። በጣም በደስታ ነበር ዋጋ የሚከፍሉ። ሲታሰሩ ደስ ይላቸዋል። ሲገረፉ ደስ ይላቸዋል። ወንጌል ስለሰበኩ፣ ስለፈወሱ፣ አጋንንትን ስላወጡ፣ ሙትን ስላስነሱ፣ ልዩ ልዩ መከራ ሲደርስባቸው እንደ ሙሉ ደስታ ይቆጥሩት ነበር። ይሄ ሙሉ ደስታቸው ከየት መጣ? ጌታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት የነገራቸውን ስለያዙ ነው። ያ የመንግሥተ ሰማያትን ነገር በልባቸው ይዘው ጌታችን ለኢየሱስ ክርስቶስ ዋጋ ይከፍሉ ነበር። ክርስትናን በደስታ ይኖሩት ነበር። እኛም ይሄ ጥያቄ ሁልጊዜ ስንጠይቅ የሚመልስልን ይሄ የዮሐንስ ራእይ ምዕራፍ 21 ነው። ምዕራፍ 21 ስናነብ ይህቺ አዲሲቷ ከተማ አዲሲቷ ኢየሩሳሌም ለእኛ እንደተዘጋጀች ይነግረናል። ይህን ስናይ በደስታ ፈተናዎችን ሁሉ እንቀበላለን። በደስታ ክርስትና መኖር እንጀምራለን። ምንም አይነት ፈተና ቢመጣብን አይ በቃ እንደው ስለምጸልይ ነው፣ እንደው ስለምሰግድ ነው እንደዚህ አይነት ፈተና የመጣብኝ ብለን በፈተናው አናማርርም። ደስ ብሎ እንቀበለዋለን። ያ ፈተና ለመንግሥተ ሰማያት እንደሚያበቃን እንረዳበታለን። መንግሥተ ሰማያት በአፍ ልትነገር በልብ ልትታሰብ የማትቻል ከእግዚአብሔር ዘንድ የተዘጋጀች እጅግ አስደናቂ የሰማይ ከተማ ናት። ይህቺ ከተማ ዙሪያዋ ቅጥሮች አሏት። ቅጥር ማለት አጥር አላት። እነዚህ አጥሮች እጅግ በጣም ረጃጅም ናቸው። በሰው ቁመት የሚደረስባቸው አይደሉም። ሙሉ ዙሪያ የታጠረች ነች። እንደገና ደግሞ በዙሪያ 12 ደጆች አሏት። 12 በሮች አሏት። እነዚህ በሮች መዝጊያና መክፈቻ የላቸውም። በደጆቹ መሃል የሚቆሙት ቅዱሳን መላእክት ናቸው። 12 ቅዱሳን መላእክት የእሳት ሰይፍ የያዙ፣ የእሳት ልብስ የለበሱ መላእክቶች በ12ቱም ደጆች ቆመው ይጠብቋታል። የሚከፈት የሚዘጋም የላትም። በደጆቿ መቃን ላይ የ12ቱ ሐዋርያት ስም ተጽፏል። ከውጯ ስናይ ይህን ትመስላለች። እንደገና ደግሞ እነዚህ ደጆች ምሰሶቿ፣ መሰረቶቿ የተሰሩት ከ12 እጅግ ከከበሩ ዕንቁዎች ወይንም ድንጋዮች ነው። እነዚህ ድንጋዮች የሰው ልጅ አይቷቸው አያውቅም። የሰው ልጅ ተመልክቷቸው አያውቅም። እኛ የምናውቀው እኮ ዕንቁ ሲባል ወይን ወርቅ ነው፣ ወይን diamond ነው፣ ወይንም ውድ የሚባሉ emerald ምናምን የሚባሉ ማዕድናትን ነው የምናውቀው እንጂ ብዙ ማናቃቸው ያልደረስንባቸው ማዕድናት አሉ። በጣም ውድ የሆኑ፣ በጣም የሚያንጸባርቁ፣ በጣም ደግሞ ጠንካራ የሆኑ። በእነዚህ 12 አይነት ማዕድኖች ናቸው 12ቱም ደጆች ወይንም ቅጥሮቿ የተሰሩት። ስለዚህ ይቺ ከተማ ስትታይ ከውጪ በጣም ታንጸባርቃለች፣ በጣም ታበራለች። 12 ደጅ አላት። በደጆቿ አጠገብ ቅዱሳን መላእክት ቆመው ይጠብቋታል። ውስጧ እጅግ በጣም የሚያምር፣ እጅግ በጣም የሚያስደንቅ፣ ለሰው ቢነገር ከሰው አይምሮ በላይ የሆነ ውበት ያላት ከተማ ናት። ከተማዋ እርዝመቷም ቁመቷም እኩል ነው። መልአኩ በዘንግ ሲለካት 12,000 ምዕራፍ ያህል ትረዝማለች። በከተማው መሃል መሃል ላይ አደባባይ አለ። ይሄ አደባባይ ከእግዚአብሔር ከዙፋኑ ስር የሚወጣ የሕይወት ወንዝ ውሃ ይፈልቅበታል። እንደገና ደግሞ ከወንዙ ዳርና ዳር ዛፎች አሉ። እነዛ ዛፎች በየወሩ 12 ፍሬዎች ያፈራሉ። እንደ ወርቅ የምታንጸባርቅ ከተማ ናት። በዚች ከተማ ምንም አይነት ቤተ መቅደስ የለም። በዚች ከተማ ምንም አይነት ፀሐይ የለም። ምንም አይነት ጨረቃ የለም። በዚች ከተማ ቀን የለም፣ ማታ የለም። ይህች ከተማ ዋና ገዢ፣ አስተዳዳሪ፣ አለቃ አላት። እርሱም ደግሞ የእግዚአብሔር በግ የተባለው አልፋና ኦሜጋ የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የዚች ከተማ አለቃ ኢየሱስ ክርስቶስ ነው። የዚች ከተማ የሚያበራላት ራሱ ጌታችን ኢየሱስ ክርስቶስ ነው። ሰይጣን ከነጠቀን ትልቁ ነገር አንዱ መንግሥተ ሰማያትን ነው። መንግሥተ ሰማያትን ነው የነጠቀን ዲያብሎስ። እንዳንገባባት ብቻ እኮ አይደለም፣ በዚች ዓለም እየኖርን እንዳናስባትም አድርጎናል። ስለ መንግሥተ ሰማያት እንድንረሳ ጭምር ነው ሰይጣን ያደረገን። ሁላችን ወደምንመኛት፣ ሁሉም ሰው ወደሚናፍቃት ሀገር መንግሥተ ሰማያት ለመግባት እንዴት እንችላለን? እስኪ እንመልከተው። እንዴት መግባት ይቻላል መንግሥተ ሰማያት? ማዕተብ ብቻ ስላንጠለጠልን፣ ክርስቲያን ብቻ ስለተባልን፣ ቤተ ክርስቲያን ብቻ ስለተመላለስን፣ ታቦት ብቻ ስላወጣን፣ ስላስገባን፣ ስላሸበሸብን፣ ስለዘመርን፣ ስላስቀደስን፣ ስለቀደስን፣ ስለሰበክን፣ ወንጌል ስለተማርን በዚህ ብቻ መግባት ይቻላል? በፍጹም አይቻልም። በአሁን ጊዜ እንኳን መንግሥተ ሰማያት አሜሪካ ለመግባት ጭንቅ ነው። እኛ በምንረዳው በዓለም ምሳሌ እስኪ እንመልከተውና ለምሳሌ አንድ ሰው አሜሪካ ለመሄድ ማመልከቻ ጻፈ፣ document ኡን ሰበሰበ፣ ንብረት ይሄ ያለኝ፣ ይሄ ያለኝ፣ ወይም ልማር ነው፣ ወይም እንዲህ ነው፣ DV ደርሶኝ ነው፣ scholarship ደርሶኝ ነው፣ ወይም አግብቼ ነው ምናምን ብሎ ብቻ document ኡን ይሰበስባል፣ ያዘጋጃል። ከዛ በኋላ ኤምባሲው እንዲቀበለው የሚያስፈልጉ መስፈርቶች አሉ። እነዛ መስፈርቶች ያሟላል። በባለሙያ በደንብ ያጽፋል። Document ኡን ያዘጋጃል፣ ያደራጅና ከዛ በኋላ ኤምባሲ ቀጠሮ ይይዛል። በቀጠሮ ጊዜ ወደ ኤምባሲው ማመልከቻውን ይዞ ይገባል ማለት ነው። ከገባ በኋላ ማመልከቻውን ይሰጣል። የኤምባሲው ሰራተኛ ለምንድን ነው የምትሄደው? ምንድን ነው መጀመሪያ ይለዋል።
ምንድነው ይለዋል። ህጋዊ ሰውነት አለ ወይ ይለዋል። አዎ አለኝ፣ ይኸው document አለኝ ይለዋል። ህጋዊ ሰውነት ካለ ጥሩ፣ ለምንድን ነው አሜሪካ የምትሄደው ይለዋል። ለዚህ ለዚህ ጉዳይ ነው ይለዋል። አቅም ምን ያህል ነው ይለዋል። አቅም እዛ ሀገር ለመኖር እዛ ሀገር ለመግባት ምን ያህል አቅም አለ ይለዋል። አቅሙን ይገልጻል። የባንክ statement ኡን ያቀርባል። ከዛ በኋላ ቀጠሮ ይሰጧል፣ ሂድ ይባላል። ይሄዳል፣ ይጠብቃል። ግን ከሄደ በኋላ እየኖረ ለዛ ኤምባሲው የሚያስፈልጉ ነገሮች እያዘጋጀ ይጠብቃል። በደንብ እያደራጀ ይጠብቃል። ኤምባሲው መስፈርቱን በደንብ አገላብጦ ያይና ይህ ሰው አሜሪካ ሀገር ቢገባ ይጠቅማል አይጠቅምም የሚል መጀመሪያ ይገመገማል። የሚጠቅም ሰው ነው ወይስ አይደለም የሚል ይገመግማል። የማይጠቅም ከሆነ disqualified ይደረጋል። እዛው ነው document ኡ የሚጣለው። የሚጠቅም ብቁ ከሆነ ለዛ ሀገር አንድ የሆነ ዋጋ ካለ ይጠራል ማለት ነው። ወይንም ደግሞ ሰውየው ብቁ ነው ማለት ነው። ይጠሩትና ቪዛ ይጻፍለታል። ስሙ ያለበት ቪዛ ተጽፎለት stamp ማህተም ይመታል። ከዛ በኋላ መሄድ ትችላለህ ይባላል። ይሄድና የ plane ticket ቆርጦ በ plane ተሳፍሮ ወደዛ ሀገር ይገባል ማለት ነው። ይሄ ሁላችን የምናውቀው በዚህች ዓለም የምንኖርበት ስርዓት ነው። አሜሪካም ገባችሁ፣ የአሜሪካ ኤምባሲ፣ እስራኤል ኤምባሲ፣ ሱዳን ኤምባሲ፣ ሶማሌም ኤምባሲ ብትገቡ አሰራሩ አንድ ነው። ምናልባት የበለጸጉ ሀገሮች ያሉ ኤምባሲዎች እንትናቸው በጣም ይጠነክራል እንጂ ሁሉም ኤምባሲ አንድ ነው። Document ታስገባላችሁ፣ ቪዛ ይሰጣችኋል፣ እዛ ላይ ይመታላችኋል። ከዛ ነው ሂዱ የምትባሉት። ያን ካልያዛችሁ ዝም ብላችሁ በ plane ተሳፍራችሁ መሄድ አትችሉም። አይደለም እዛ ሀገር ከዚህ ሀገርም የሚያሳልፋችሁ የለም። ቪዛ ያስፈልጋላ። ቪዛው ወደዛ ሀገር ለመግባት ይሄ ሰው ብቁ ነው ተፈቅዶለታል የሚል ነው። እሺ፣ ይሄ እንግዲህ የዚህ ዓለም አሰራር ነው፣ የምናውቀው አሰራር ነው። ለመንግስተ ሰማያት ሲሆን ግን በጣም ጠንካራ ነው። ማንም ክርስቲያን ክርስቲያን ስለሆነ ዘው ብሎ መንግስተ ሰማያት አይገባም። ለመግባት የመጀመሪያው ፓስፖርት ያስፈልጋል። ፓስፖርት ማለት ሁላችን ያለን ሃይማኖት ማለት ነው። ይህ ሃይማኖት ደግሞ ኦርቶዶክስ ተዋህዶ የሚባለው ነው። ኦርቶዶክስ ተዋህዶ ማለት ቀጥተኛ ሃይማኖት ማለት ነው። ንጽሕት፣ ርትዕት፣ ቀጥተኛ፣ የተወደደች፣ የተመረጠች፣ በሐዋርያት ትምህርት የተመሰረተች፣ በክርስቶስ ደም የተሰራች ሃይማኖት ማለት ነው። ይሄ ሃይማኖት ያስፈልጋል ፓስፖርት። ፓስፖርት ስላለው ግን አንድ ሰው ወደ ሌላ ሀገር መሄድ አይችልም። ሃይማኖት ስላለንም እኛ መንግስተ ሰማያት መግባት አንችልም። ምን ያስፈልጋል? መስፈርቶች ያስፈልጋሉ። ክርስቲያን መሆናችን ጥሩ ነው፣ ግን መስፈርቱ ያስፈልጋል። አሁን መንግስተ ሰማያት ለመግባት ሁላችንም መስፈርት ማሟላት አለብን። ቅድም እንዳየው አንድ ሰው ኤምባሲ ገብቶ መስፈርቶች ካሟላ በኋላ እንደሆነ ቪዛ የሚሰጠው፣ አንድ ክርስቲያን ለመንግስተ ሰማያት የሚያበቃ፣ መንግስተ ሰማያት ያቺ የተወደደችዋ ከተማ ለመግባት የሃይማኖት መስፈርቶቹ ማሟላት አለበት። እነዚህ የሃይማኖት መስፈርቶች ምንድን ናቸው ስንል ጌታችን ኢየሱስ ክርስቶስ እዚሁ ቁጥር 7 ላይ ቅድም እንዳነበብነው ምንድን ነው ያለው? ድል የሚነሳ ይህንን ይወርሳል አለ። መስፈርቱ ድል መንሳት ነው። መንግስተ ሰማያት የድል ነሺዎች ከተማ ናት። ድል የሚነሱ የሚገቡባት ናት። ድል ነሺዎች ይገቡባታል ማለት ድል የማይነሱ ሰዎች እኮ አይገቡባትም ማለት ነው። ድል ነሺዎች ይገቡባታል ማለት መስፈርቱ ድል መንሳት ነው። ድል መንሳት ማለት ማሸነፍ ማለት ነው። ምንድን ነው የምናሸንፈው? የግዴታ ማሸነፍ ያስፈልገናል ወይ? መስፈርቱ ይሄ ነው ወይ ስንል አዎ፣ መስፈርቱ ድል መንሳት ወይንም ማሸነፍ ነው። ምንድናቸው ድል የምንነሳቸው ነገሮች ስንል ሶስት ነገሮች ናቸው። ሶስት ነገሮች፣ አንደኛው ዓለምን፣ ሁለተኛው ኃጢአትን፣ ሶስተኛው አጋንንትን። እነዚህን ሶስቱን ነገሮች ድል መንሳት አለብን። ዓለምን የመጀመሪያው ድል ካልነሳን መንግሥተ ሰማያት ልንገባ አንችልም። በፍጹም በፍጹም። አሁን ሁላችን የያዘን ነገር ምንድን ነው ስንል በክርስትናችን ዓለም ነው። ዓለም የያዘችን ብዙ ሰው መንግሥተ ሰማያት እንዳይገባ ማነቆ ከሆነበት አንደኛው ትልቁ ችግር ዓለም ነች። ዓለም መንግሥተ ሰማያት ለመግባት አይደለም፣ እግዚአብሔርን እንድናይም አትፈልግም። ዓለም የምትፈልገው ሁልጊዜ እሷን እንድናይ ነው። ሁልጊዜ ሁልጊዜ እንዳቀረቀርን ወደ መሬት፣ ሁልጊዜ ዓለምን እንዳየን ኖረን እንድንሞት ነው የምትፈልገው። ዓለም ብዙ አይነት የሚያጓጉ ነገሮች ወደ ህይወታችን ታመጣልናለች፣ እንድንጓጓ፣ ፍላጎቶቻችን እንዳያልቁ፣ ፍላጎቶቻችን ሁልጊዜም እንዳይሞሉ ዓለም ታጓጓናለች። ቤት ከሌለን ቤት ግዛ ትለናለች። ቤት ግዛ፣ እየሰራ አይደለ፣ እየተማርክ አይደለ፣ ወይና አግብተህ የለ፣ ቤት ያስፈልግሃል ትላለች። ቤት ታስመኛለች። ለቤቱ ስትሰራ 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 ትኖርና እንደምንም ሞተ ተማሞተ አንድ ቤት ትገዛለህ። አንድ የጨረቃም ቤት ወይም የጭቃ ቤት ወይም የብሎኬት ቤት ወይም የኮንዶሚኒየም ወይም G+1 ወይም አፓርታማ፣ ብቻ አንዱን ቤት እንደምንም ብለህ ከገዛ በኋላ ቤትማ ገዛ፣ መኪና ያስፈልጋል ትላለች ዓለም። እንደገና ገዛ ትሰራለህ፣ ትደክማለህ፣ መኪና ትገዛለህ፣ መኪናውን ትይዛለህ። አሁንማ ይህን አደረክ፣ ቆንጆ የሆነ ፋብሪካ ያስፈልጋል ወይንም ደግሞ አንድ ተጨማሪ ቤት ያስፈልግሃል ትላለች። ቆንጆ ቆንጆ መኪናም ታሳያለች። 2025 የመጣ ሞዴል ትላለች። የ2020ውን እኮ ገዝተሃል፣ ግን የ2025 እንዲያምር ታደርግሃለች። ኧረ ቆንጆ ቆንጆ እኮ function አላቸው፣ በጣም ዘመናዊ ነው የ2025። አንተ የነዳጅ ምን ያደርግልሃል? የኤሌክትሪክ ግዛ ትላለች። ፍላጎቶች እንዳያልቁ ነው የምታደርግ ዓለም። ስለዚህ ለመንግስተ ሰማያት ሳይሆን የምትኖረው ለዓለም ነው የምትኖረው። እሺ ብለህ ይህን እየሰራ በመሃል ሞት ይመጣና ይወስድሃል። አንድ ቀን እግዚአብሔርን ሳታስታውስ፣ አንድ ቀን ንስሐ ሳትገባ፣ አንድ ቀን ሳትቆርብ፣ አንድ ቀን ሳትጾም፣ አንድ ቀን ሳትጸልይ እንዲሁ እንደባከንክ በዓለም ኮተት እንደተተበተብን ኖረን ኖረን እንሞታለን። ለደቂቃ እኮ መንግስተ ሰማያት አታሳስበንም። ለደቂቃ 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 እግዚአብሔርን አታሳስብም። ደግሞ እንዲህ እንዲህ አይነት ነገሮች ታመጣና ዓለም ይህን እኮ የምታገኘው በአጭር በአቋራጭ ስትሄድ ነው ትላለች። በአቋራጭ ጠንቋይ ቤት ብትሄድ እኮ ይህን ይሰጣል። ደብተራ ቤት ብትሄድ ይህን ይሰጣል። የሆነ ግፍ ብትሰራ፣ ሰዎች ላይ ግፍ ብትሰራ፣ ሙስና ብትሰራ፣ ብትቀማ፣ ብትዘርፍ ይሄን ታገኛለህ ትላለች። ዓለም እንዲህ እያደረገች ሙሉ ለሙሉ መንግስተ ሰማያትን ትዘጋባለች። ዓለምን የሚያይ ሰው፣ ዓለምን ብቻ የሚመለከት ሰው እግዚአብሔርንም መንግስተ ሰማያትን አይወርስም፣ አያገኝም። በፍጹም በፍጹም። ግድ የለም፣ ሀብታም ብትሆን፣ ገንዘብ ቢኖር፣ ስትሞት 50 መሪ ጌታ መጥቶ ፍትሐት ቢያደርግልህ፣ ቄሶች ተሰብስቦ ፍትሐት ቢያደርጉልህ፣ በ100,000 ብር የሬሳ ሳጥን በ100,000 ብር ፉካ ብትቀበር እየተለቀሰልህ፣ አምስት እድር ተሰብስቦ ቢለቀስልህ መንግስተ ሰማያት አትገባም። ምን አድርገን እንዳስተማረን አላቅም። አሁን እኔ ለራሴ ነው ግራ የሚገባኝ። ሰዎች ፍትሐት ሲባል የተረዱበት መንገድ ወይንም ደግሞ እኛ ያስረዳንበት መንገድ የተሳሳተ ነው። አንድ ሰው ንስሐ ሳይገባ፣ ሳይቆርብ፣ ጽድቅ ሳይሰራ ገነት ሊገባ አይችልም። በቃ ግልጽ ነው። ፍትሐት ሙሉ ቀን 24 ሰዓት ቢደረግ መንግስተ ሰማያት አይገባም። ፍትሐት የሚጠቅመው የሚቆርብ ሰው፣ ለሚጾም ሰው ነው። ያ ቢሞት እግዚአብሔር አምላክ የበለጠ ጸጋ በረከት እንዲሰጠው፣ የበለጠ ይቅር እንዲለው ነው እንጂ የሚደግፈው እንደፈለግ ጨፍረ፣ እንደፈለግ የፈለግከውን አድርገ፣ በዓለም ውስጥ እንደፈለግ አድርገ ስትሞት፣ ቤተክርስቲያን አንድ ቀን አይተህ ሳታቅ ስትሞት ፍትሐት ተብሎ ተፈቶ ተፈቶልህ አይ በቃ ይህቺ ነፍስ ጸድቃለች ቢባል ይሄ ቀልድ ነው። ለምን 1 ሚሊዮን ሰው ቆሞ ለምን አያለቅስልህም ስትሞት? ቆንጆ የሆኑ አበቦች ለምን አይደረደሩልህም? እግዚአብሔር ዓይንን አይመለከትም። ውይ በቃ አንተማ የሁሉ እድር ተሰብስቦልህ አልቅሶልሃል። ህዝቡ እኮ እሪ ብሎልህ አልቅሶልህ፣ አንተ በዘመናዊ የሆነ የሬሳ ሳጥን ነው እኮ የተቀበርከው። አንተ እኮ ያጓጓዘ ነጋሽ ደገፉ ነው። አንተ እኮ በሰረገላ ነው የሬሳ ሳጥን የሄደው። አንተ እኮ የእድር ዳኛ ነህ። አንተ እኮ ሀብታም ነህ። አንተ እኮ ባለጸጋ ነህ። አንተ እኮ ደረት እየመቱ ነው የቀበሩ አይልም እግዚአብሔር። መንግስተ ሰማያት እንዲህ አታውቅም። ያ ሰማይ እውነት ነው፣ እውነተኛ ቦታ ነው። ምንም አይነት ኮተት እዚህ ነው ያለው። ምንም አይነት ነገር። ዓለም ሁልጊዜ ታታልላለች። ማታለል ነው ስራው። ዓለም ሁልጊዜ እያታለለችን እያታለለችን ገደል ትከተናለች።
ዓለም ማለት ኃጢአት ነው። ታዲያ እንዴት ነው የምናሸንፋት? ዓለምን ድል ከነሳችሁ ነው መንግሥተ ሰማያት የምትገቡት ነው እኮ እያለን ያለው መጽሐፍ ቅዱስ። ድል የሚነሳ ሲል ዓለምን ድል የሚነሳ፣ ይሄን የሚነሳ ሰው መንግሥተ ሰማያት ይገባል። መስፈርቱ ነው። የሚገርም ነው። አንድ ክርስቲያን ዓለምን ካሸነፈ መንግሥተ ሰማያት ይገባል። ዓለምን ይህን ሁሉ ፍላጎቶች፣ የማያልቁ ፍላጎቶች የሚገድብ ከሆነ ያሸንፋል። እንዴት ነው የሚገደበው? ቅዱስ ጳውሎስ እንዳለ፣ ቅዱስ ጳውሎስ ያለኝ ይበቃኛል ማለትን ተምሬአለሁ አለ። እኔ የማላገኘውን ወይንም ደግሞ በከንቱ ምኞት አልታለልም፣ ያለኝ ይበቃኛል ማለትን ተምሬአለሁ። በቃ ያለችኝ ይበቃኛል፣ እግዚአብሔር ይባርክልኝ፣ እሷን እበላለሁ፣ እሰራለሁ፣ እበላለሁ። በቃ አልሰንፍም፣ ስለምሰብክ አልሰንፍም፣ እሰራለሁ። ቅዱስ ጳውሎስ ቀን ይሰብካል፣ ሌሊቱን ሙሉ ደግሞ ድንኳን ይሰፋል፣ ያን ይሸጣል፣ ገንዘብ ያገኛል፣ ይጓጓዝበታል። ወንጌል ለመስበክ ከአንድ ሀገር ወደ አንድ ሀገር ሰረገላ አለ፣ በመርከብ አለ፣ ምግብ አለ፣ መጠጥ አለ፣ ይከራያል። አንድ ሀገር ሲገባ 2 ዓመት ሊቆይ ይችላል፣ ተከራይቶ ነው። በዛች በቃ ያለኝ ይበቃኛል። ዓለም አላታለለችውም ቅዱስ ጳውሎስን። የቅዱስ ጳውሎስን ትምህርት ይዘን ያለኝ ይበቃኛል ካልን ዓለምን ማሸነፍ እንችላለን። ቤት እኮ ያስፈልጋል፣ መኪና እኮ ያስፈልጋል፣ ልክ ነው። መብል፣ መጠጥ፣ ልብስ እኮ ያስፈልጋል። ግን ያለኝ ይበቃኛል። እንዲህ የኛ መጓጓት አያስፈልግም። ይሄኛ መጨነቅ አያስፈልግም። የኛ ማልቀስ አያስፈልግም። ካገኘን አገኘን፣ ካላገኘን የኛ መጨነቅ አያስፈልግም። ስለዚህ የመጀመሪያው ድል መንሳት ዓለምን ነው። ሁለተኛ ድል የምንነሳው ምንድን ነው ስንል ድል መንሳት ያለብን ኃጢአትን ነው። ኃጢአት የሚመጣው ከዓለም በኋላ ነው። ለምን? እኛ ዓለም ውስጥ ነው ያለነው። ኃጢአትን ድል የምንነሳ ከሆነ መንግሥተ ሰማያት መግባት እንችላለን። በምንድን ነው ኃጢአትን ድል መንሳት ምንችለው? ንስሐ በመግባት፣ ንስሐ በመግባት። እናንተው ኃጢአትን ድል እየነሳችሁ ነው ማለት ነው። ንስሐ የገባችሁ፣ ንስሐ ያልገባችሁ ደግሞ ኃጢአትን ድል እየነሳችሁ አይደለም ማለት ነው። መንግሥተ ሰማያት ኃጢአትን ድል የሚነሱ የተዘጋጀች ከተማ ናት። ዓለምን ብቻ ድል መንሳት በቂ አይደለም። ኃጢአትንም ድል መንሳት ያስፈልጋል። ኃጢአት እኮ የውላችሁ ኃጢአት አሁን አንዳንድ ሰው ለምን አትቆርብም ሲባል አይ ድጋሚ ብወድቅስ፣ ድጋሚ ኃጢአት ብሰራስ ይላል። ቆርቦ ድጋሚ ኃጢአት ሲሰራ የሚወድቅ በቃ የሚቀሰፍ ይመስለዋል። በፍጹም እንደዛ አይደለም። እኛ እኮ የለበስነው ስጋ ነው። ምእመናን፣ እኛ የለበስነው ስጋ ነው። ዓለመ መላእክት አይደለም ያለን፣ ወይንም ፍጹማን አይደለን። በዓለም ውስጥ ነው የምንኖረው። በከተማም ኖርን፣ በገጠር ኖርን ኃጢአት እንሰራለን። ኃጢአቱ ይለያይ እንጂ ማንኛውም የሰው ልጅ ኃጢአት ይሰራል። በረሃ ያለውም ባህታዊ፣ ከተማም ያለው ምዕመን ኃጢአት ይሰራል። ሁላችንም ኃጢአት እንሰራለን። ከኃጢአት የሚነጻ የለም በዘመኑ። ከኃጢአት የምንነጻው ንስሐ በመግባት። ንስሐ መቼ የሚገባው? በየጊዜው፣ በየጊዜው። እንደው በየጊዜው እኔ እኮ ንስሐ አባቴን አሰለቿቸው፣ ዛሬ እንዲህ ስላቸው፣ ነገም እንዲህ ስላቸው፣ ተነገ ወዲያም እንዲህ ስላቸው አሰለቿቸው፣ ይሰለቻሉ ብለን ካሰብን ተሳስተናል። በፍጹም አይሰለቹም። የሚሰለች ካህን ካለ ተሳስቷል። በፍጹም። ቢታዘቡኝስ ብሎ የሚያስብ አለ። አሁን ይህን ኃጢአት ብነግራቸው እንዴ ይሄ ሰው ምን ነክቶት ነው ብሎ ቢታዘቡኝስ ብሎ የሚያስብ ሰው አለ። በፍጹም አይታዘብም። ንስሐ አባት አይታዘብም። እናንተ ንስሐ በገባችሁበት ቅጽበት ከእናንተም ከንስሐ አባታችሁም ከእግዚአብሔርም ኃጢአታችሁ ይፋቃል። እግዚአብሔር የሚሰማው ኃጢአታችሁ መንፈስ ቅዱስ ነው። መንፈስ ቅዱስ ኃጢአታችሁን ይቅር ይላል፣ ይሽረዋል። በጣም የሚገርማችሁ ሰዎች አያውቁም እንጂ አሁን እናንተ ልክ ንስሐ ተናዘዛችሁ ሄዳችሁ ተመልሳችሁ ከአንድ 10 ደቂቃ በኋላ አባቴ ቅድም የነገርኩዎት ነገር አወቁት ብትሏቸው ምንድን ነው የሚሏችሁ? ይረሱታል። ያን የሚያደርገው እግዚአብሔር ነው ከአይምሮ ውስጥ አይገርም። የንስሐ ኃይል ይሄን ያህል ነው። የንስሐ ጥቅም ይሄ ነው። የንስሐን ኃይል የምታውቁት ከዚህ ነው። ወዲያውን ነው የሚፋቀው። ስለዚህ አትፍሩ፣ እሺ፣ አትጨነቁ። ኃጢአት ለመናዘዝ ኃጢአት ስንሰራ ማንፈራ ከሆነ ኃጢአት ለመናዘዝ መፍራት የለብንም። ኃጢአት ስንሰራ ፈርተን አይደለም። ምን ፈርተን እንደው ሳንሰራ ይቅርብኛል ነው ኃጢአት አለ እንዴ? የለም እኮ። በአደባባይ ጨፍረን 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 ንስሐ ለመግባት የምንሸማቀቅ ከሆነ ተሳስተናል። በአደባባይ ሰክረን ሰክሬያለሁ ለማለት የምንሸማቀቅ ከሆነ ተሳስተናል፣ ተሳስተናል።
ኃጢአት ድል እንዳንነሳ ነው። ኃጢአት እንዲህ አድርጋ አይምሮን ትይዛለች። ሰይጣን ኃጢአት ያሰራና ንስሐ እንዳትገባ ምን ይላል? አንተ ከአንተ በላይ እኮ ኃጢአተኛ የለም ይላል። ከአንቺ በላይ እኮ ኃጢአተኛ የለም። አንተ የሰራው ኃጢአት እኮ ይቅር የሚባል አይደለም። አንተን እግዚአብሔር ይቅር አይልህም ብሎ ውስጥ ማሳሰብ ይጀምራል ሰይጣን። ለምን? ንስሐ እንዳንገባ። ይህንን ሐሳብ እምቢ ብለን ኃጢአትን ድል መንሳት አለብን በንስሐ። ኃጢአቱን ድል በንስሐ የሚነሳ ሰው መንግሥተ ሰማያት ይገባል። ሶስተኛ የመጨረሻው አጋንንትን ድል የሚነሳ ነው መንግሥተ ሰማያት የሚገባው። በጣም ብዙ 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 የተሸወድንበት ነገር ይሄ ነው። በጣም ብዙ ምዕመናን ብቻ ሳይሆን እኛ አገልጋዮችም ብዙ የተሸወድንበት ነገር በጣም ብዙ። ለምን? ስለ አጋንንት ያለን አስተሳሰብና አመለካከት በጣም የተሳሳተ ነው፣ የወደቀ ነው ምናምን ቢለው የሚያስቡ ሰዎች አሉ። ትክክል ነው። ይሄ የሚነገር ማድረግም የወደቀ ነው። አጋንንት ወድቋል። ዲያብሎስ ከነሰራዊቱ ወድቋል። በቃ የወደቀ ነው፣ ለዘላለም የወደቀ መንፈስ ነው። ሲወድቅ ግን ዲያብሎስ ሲወድቅ፣ አሁን በደንብ ያዙ። ዲያብሎስ ሲወድቅ ያጣው የብርሃን ጌትነቱን ነው። የብርሃን መልአክነቱን ነው ያጣው። የተነጠቀው የብርሃን መልአክነቱን ነው እንጂ ኃይሉ አለው፣ እውቀቱ አለው። ይህን አልተነጠቀም። አለ እውቀት እኮ አለው። አጋንንት እውቀት አለው። እውቀቱ እኮ የጽድቅ ሳይሆን የኃጢአት ነው፣ የርኩሰት ነው እውቀቱ። እውቀቱ የሰማይ ሳይሆን የምድር ነው። ኃይል አለው አጋንንት በጣም ከባድ፣ የሰው ልጅ ሊችለው የማይችል ኃይል አለው አጋንንት። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 6 የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ጦር ዕቃዎች ሁሉ ልበሱ ይላል። አጋንንትን የማያሸንፍ ሰው መንግሥተ ሰማያት አይገባም። በቃ ማወቅ አለብን። አንዳንድ ሰው ይጸልያል፣ ሰይጣንን ግን ለመቀጥቀጥ ይፈራል። በፍጹም ይላል። እኔ ጋር ምን ይሰራል ምን ይሰራል ይላል ሰይጣን። ሰይጣን 7 ቢሊዮን ሰው ውስጥ አለ። 7 ቢሊዮን ሰው ይፈትናል። 7 ቢሊዮን የዓለምን ሕዝብ በሙሉ። እከሌ ነሽ፣ ጳጳስ ነሽ፣ ቄስ ነሽ፣ መነኩሴ ነሽ፣ ዲያቆን ነሽ፣ ምዕመን ነሽ፣ አሕዛብ ነሽ፣ ሙስሊም ነሽ፣ ጴንጤ ነሽ፣ ቀይ ነሽ፣ ጥቁር ነሽ፣ የተማርሽ ነሽ፣ ድሃ ነሽ፣ ሀብታም ነሽ አይልም። በሙሉ ሁሉንም ነው ሰይጣን የሚፈትነው። ፈተና ሲባል ግን ከውጭ ሆኖ ሳይሆን ውስጥ ገብቶ ነው። ውስጥ ሆኖ፣ ከውጭ እንዳንፈልገው፣ ከውጭ መፈለግ የለብንም። ውስጥ ሆኖ ይፈትነናል። ስለዚህ የሚፈትነንን ዲያብሎስ ድል የማንነሳው ከሆነ መንግሥተ ሰማያት አንገባም። ይህ ማወቅ አለብን። የማንቀጠቅጠው ከሆነ፣ የማንዋጋው ከሆነ፣ የማናሸንፈው ከሆነ መንግሥተ ሰማያት አንገባም። የማናሸንፈው ከሆነ እኮ እሱ አሸንፎን ሲኦል ነው የሚከተን ማለት ነው። ዲያብሎስ ወይም መንግሥተ ሰማያት አሸንፈን እንገባለን፣ ወይም አሸንፎን ሲኦል እንገባለን። ይሄ ነው በቃ ምርጫው። ማንዋጋው ከሆነ ቀስ ብሎ እያታለለን፣ እያዋዛን፣ እያጨበጨብ ምን እሱም እያጨበጨብልን ወደ ሲኦል ነው የሚከተን። ድል መንሳት ያስፈልጋል። ድል ንሱት። ጠንቋይ ቤት ያላችሁ ከጠንቋይ ቤት ውጡ። ጠንቋይ አያድንም። ደብተራዎች መተት የምትሰሩ አያዋጣም፣ ተመለሱ። አጋንንት አያዋጣም፣ ሲያዋጣ አይተናናቅም። ተመለሱ፣ ወደ እግዚአብሔር ተመለሱ፣ ወደ ኢየሱስ ክርስቶስ ተመለሱ። እርሱ አዳኝ ነው። እርሱ ብቸኛ ነው። እርሱ አልፋና ኦሜጋ ነው። እርሱ መጀመሪያም መጨረሻም ነው። እሱ የመናፍስት አለቃ ነው። መንግሥተ ሰማያት የሚያስገባ እግዚአብሔር ብቻ ነው። አጋንንት ገሃነም ነው የሚያስገባው። ጠቋር፣ አዳንሞቴ፣ ወሰንጋላ፣ ዲያብሎስ በሙሉ በጠቅላላ ገሃነም ነው የሚከተው። የምትወዱት መተት ወደ ሲኦል ወደ ገሃነም ነው የሚጥላችሁ። አጋንንትን አሸንፉ። በቃ በሉ፣ ወደ ንስሐ ተመለሱ። ሰይጣን በፍጹም አይገልም፣ አይገልም፣ ዛር አይገልም። ዛር የሚገለው ዛርን የሚያመልኩትን ብቻ ነው። ዛርን አላመልክም ካላችሁት፣ ንስሐ ከገባችሁ፣ ከጸለያችሁ፣ ከሰገዳችሁ፣ ከቀጠቀጣችሁት በፍጹም አይገላችሁም። በእናንተ ላይ ስልጣን አይኖረውም። በኢየሱስ ክርስቶስ ድል ንሱት። ድል መንሳት ያስፈልጋል። ድል ማንነሳው ከሆነ መንግሥተ ሰማያት አንገባም። መንግሥተ ሰማያት ልናገኛት አንችልም። ይችን ከተማ ልንወርሳት አንችልም። ይቺ ከተማ የድል ነሺዎች ከተማ ናት። ድል የሚነሱ ብቻ የሚገቡባት፣ ድል የሚዋጉ ወታደሮች፣ ንቁዎች ብቻ የሚገቡባት ከተማ ናት። ወደዚች ከተማ እኮ የማይገቡ አሉ ይላል አይደል? ቅድም ያየነው ቁጥር 8 ላይ ምን ይላል? የማይገቡ ወደዚች ከተማ ምን ይላሉ? የሚፈሩ፣ የማያምኑ፣ የሚፈሩ፣ የማያምኑ፣ አሁን ክርስትና የሚፈራ ሰው አለ፣ መጸለይ የሚፈራ ሰው አለ። አይ እኔ ይቅርብኝ፣ እኔ አክራሪ መሆን አልፈልግም የሚል ፈሪ አለ። ሃይማኖት ፈሪ አለ። ሰማዕትነት ሲመጣ የሚፈራ አለ። መጸለይ መስገድ የሚፈራ፣ መቀጥቀጥ የሚፈራ አለ። የማያምኑ፣ ሃይማኖትም የሌላቸው፣ እምነት የሌላቸው፣ ክርስቶስን የማያመልኩ እርኩሳን፣ ነፍሰ ገዳዮች፣ ሴሰኞች፣ አስማተኞች፣ ጠንቋዮች ማለት ነው፣ መተተኞች ማለት ነው። ጣዖትን የሚያመልኩ ሐሰተኞች ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው ይላል። ድል የማይነሱ ሰዎች መጨረሻቸው ገሃነም ነው። ድል የማንነሳ ከሆነ፣ ማንዋጋ ከሆነ ወደ ገሃነም ነው የምንጣለው። አንዳንድ ሰዎች አሉ፣ ለምን አጋንንት ትቀጠቅጣለህ ይላል። ቤት ስቀጠቀጥ ስትጸልይ አንተ ምንድን ነው 30 ቀን ሙሉ የምትቀጠቅጠው ምንድን ነው? ዝም ብለህ አርፈህ አትኖርም? በግድ የተኛውን ሰይጣን ለምን ትቀሰቅሰዋል? ወይም በግድ ለምን ጠራዋለህ? የለብህም ይለዋል። እዚህ ስናስወጣ በጣም የሚበሳጩ ሰዎች አሉ። እነዚህ ሰዎች የክርስቲያን ጠላቶች ናቸው። የክርስቲያን ጠላቶች፣ የአጋንንት ደጋፊዎች ናቸው። የእግዚአብሔር ጠላቶች ናቸው። የእግዚአብሔርን ጠላት ስንቃወም የሚቃወሙ ከሆነ ያን ጠላት እየደገፉ ነው፣ ወይም የዛ ጠላት ወዳጅ ናቸው፣ ወይም ያንን ጠላት ወዳጅ ቤተሰብ አድርገውታል። የእግዚአብሔር ተአምር ሲገለጥ፣ አጋንንት ሲሸነፍ፣ ዲያብሎስ ሲዋረድ፣ እናንተ አጋንንትን ስታሳድዱ የሚናደዱ ሰዎች የእግዚአብሔር ጠላቶች ናቸው። የሚቃወም ሰው ሃይማኖተኛ፣ ቄስ፣ ጳጳስ፣ ዲያቆን ቢሆን ሁሉ የተወገዘ ነው፣ የተወገዘ ነው። እንዴት አጋንንትን አትቀጥቅጡ እንዴት ይባላል? እንዴት ሰይጣን አትቀጥቅጡ ይባላል? እና እናምልከው። እሺ ምን እናድርገው? ምንድን ነው የምትፈልጉት? እንዲሁ ተበሉ ነው? እንዲሁ ሙቱ ነው? እንዲህ እኮ ነው እየተፈለገ ያለው። እንዲሁ ሙቱ። እንደተያዛችሁ፣ አይነ ጥላው እንዳደነዘዛችሁ፣ ቡዳው እንዳደቀቃችሁ፣ ዛሩ እንደተጫወተባችሁ፣ መተቱ እንደፈለገ እንዳንከራተታችሁ ኖራችሁ ሙቱ። አትንቁ ነው በቃ፣ አትንቁ። ከዚህ ስትሄዱ ራሱ የሚለክፏችሁ ሰዎች አሉ። እነሱ ጠላቶች ናቸው። የጠላት ደጋፊ ናቸው። የአጋንንት ደጋፊ ናቸው። መንግሥተ ሰማያትን የሚዘጉባት ናቸው። በፍጹም ተዋጉ፣ ድል ንሱ፣ ተዋጉ። እስከ መቼ ነው የምንዋጋው? እስከምንሞት ድረስ። ገናውን ጀመርን። አንድ ሰሞን ስለቀጠቀጥን አይነ ጥላ ወጣ፣ ቡዳ ወጣ፣ በቃ አሸነፍኩት ብለን የምንቀመጠው አይደለም። ዓለም ላይ እየኖርን ነው። የዓለምን አለቃ እስከ መጨረሻው እንዋጋለን። እንደውም አሁን ጭራሽ ዘመኑ ጊዜው ነው፣ ጊዜው ነው። በጣም በሚገርም ሁኔታ ነው አጋንንት የተፈታው። ውጪ ሳይሆን እዚሁ አገራችን ላይ ይኸው የሚታይ ነው። ምንም የሚነገርም አይደለም። ስለዚህ ድል መንሳት ያስፈልጋል። ተዋግቶ ድል ብቻ የሚነሳ የድል ነሾች ማህበር ነው መንግሥተ ሰማያት። እነዚህን የሚያደርግ በሕይወት መጽሐፍ ይጻፋል። ወደ ከተማይቱ መሄጃ plane ኑ ደግሞ ሞት ይባላል። Plane ኑ ሞት ይባላል። ቪዛው ደግሞ ማህተቡ ደግሞ የክርስቶስ ስጋና ደም ነው። ጌታችን ኢየሱስ ክርስቶስ ለመንግሥተ ሰማያት ያብቃን። ያስተማረን የመከረን የገሰጸን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእግዚአብሔር ጸጋ በረከት ከሁላችሁ ጋር ይሁን። እዚህ እንደተሰበሰባችሁ በመንግሥተ ሰማያት ይሰብስባችሁ። ይቆየን።